አገኝሻለሁ። መቼም ከኔ ተደብቀሽ አትቀሪ። ለአባቴ መሞት ተጠያቂ፣ ለእኔ መሰቀያ ምክንያት ስለሆንሽ ግድ ላደረግሽው ለእያንዳንዱ ግፍ ትከፍያለሽ። እመኚኝ፣ ሞትን ነው ማስመኝሽ።
አልሚ አሮጊቷ።
ከዚህ በላይ አንቺን ልታገስሽ አልችልም። አንቺን ሽሩሩ ማለት ምንም ምክንያት አይታየኝም።
ምን ጭራሽ ታግሼሽ መኖሬ ሳያንስ እያስፈራራሽ ነው።
ደግሜ ደጋግሜ ላይሽ እንደማልፈልግ ነግሬሻለሁ። አሁን ከቤት ይውጭልኝ።
እሱ ማን እንደሚወጣ አብረን እናያለን።
ይኸውልሽ ከባድ ነገር እንዳይከተልሽ።
ሰሚያለሽ፣ እኔ ወደዚህ ስመጣ ይሄን ቤት ለቀሽ እንድትወጪ ላስጠነቅቅሽ ነው አመጣጥ።
እሱ መቼም እንደማይሆን ጠንቅቀሽ ታውቂያለሽ።
እንዴት እንደሚሆን እኔ ያሳይሻለሁ።
ከኔ ጋር እልህ እየተጋባሽ ነው።
ምን ልክ ያገባባኛል? የሚሆነውን ነው እየነገርኩሽ ያለሁት።
ይኸውልሽ አንድ ነገር ሳይከተልሽ ከዚህ ቤት ውጪ።
የምርሽን ነው? አንቺን ፈርቼ ይሄን ቤት ለቅቄ እንደወጣ ነው የምትፈልጊው?
እኔስ የለፋሁበትን ቤት ዝም ብዬ ለቅቄ የምወጣልሽ ይመስልሻል?
ትሰሚያለሽ? ይሄ ቤት ለእኔና ሀሴት እናታችን ያወረሰችን ቤት ነው። መቼም ለቅቄልሽ አልወጣም።
ኧረ እባክሽ ያቺ ቆሻሻ እናትሽን ነው እናቴ ብለሽ ስትጠሪ አታፍሪም?
ዝም በይ አንቺ በልቶ ካች። ቢገባሽ ከልጆቿ በላይ ነበር አንቀባራ ያኖረችሽ።
መታሽኝ። ለነገሩ ያቺ ማትረባ ከዚህ የተሻለ ነገር ልታስተምርሽ አትችልም።
አልማዝ ትዕግስቴን እያስጨረስሽ ነው።
ይኸውልሽ ለአሁኑ ማለት ነው ዝም ብዬ አልፌሻለሁ። ከዚህ በኋላ አይደለም መማታት፣ ጣትሽን የራሱ ብትሰነዝሪ ያለምንም ርህራሄ ጣቶችሽን ነው አንድ በአንድ ምቆርጥልሽ።
እስኪ የምታመጪው ምን እንደሆነ ያለው። ወይኔ ይቺ ማትረባ ጭራሽ እናቴ። ወይኔ
ይኸውልሽ ጭንቅላትሽን ሳልበታተንልሽ ከዚህ ቤት ትወጫለሽ አትወጪም?
አልማዝ ምንድን ነው? አልማዝ ተረጋጊ። ምን እያደረግሽ ነው?
ትወጫለሽ አትወጪም?
እወጣልሻለሁ፣ ግን ተረጋጊ። እሱ ነገር ወደዛ አድርጊው።
ተነሽ።
እሺ አልማዝ፣ እሱ ነገር ወደዛ አድርጊው።
ዝም በይ።
እሺ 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 እሺ።
ቀጥይ።
ወይኔ በጣም ይቅርታ።
ይቅርታ ትለኛለች። እያየሽ አትሄጂም? ልብሴን አበላሸሽው እኮ።
እንዴ ይቅርታ ጠየቅኩ አይደል እንዴ? በዛ ላይ አውቄ ያደረግኩት ነገር አይደለም።
አንገትሽን ሰብረሽ እንደመናገር ጭራሽ ጥሩ እንዳደረገ ሰው ስድብ የሚቃጣሻል።
እንዴ አንተም እኮ ንግግር ልክ አይደለም። በዛ ላይ አውቄ ያደረግኩት ነገር አይደለም።
ሲመስለኝ ሆን ብለሽ ያደረግሽው ነገር መሰለኝ።
ለምን ሆን ብዬ አደርገዋለሁ?
እኔ መታወቅ ስለምፈልግ።
ለምንድን ነው አንተ መታወቅ የምፈልገው?
ማንኛውም ሴት እኔን አይታ ማለፍ ስለማልችል።
ራስህ እንዴት ነው የምታስበው? እባክህ
ልንገርሽ፣ ሰው እንዲህ ሲናገረኝ አልወድም። ለመጀመሪያ ጊዜ አንቺ ነሽ እንዲህ ተዳፈርሽ።
ለእሱ ድጋሚ ይቅርታ ጠይቄያለሁ። አስር እያነሱ ማስታወስ አይጠበቅብህም።
እ እንደዛ ነው።
ይልቅ አንተ እኔን ለመቅረብ የምታደርገውን ነገር ብታቆም ይሻላል።
ጭራሽ እንዲህ ነው የምታስቢው?
Hello ኤልሳ።
ወይ ፍኖት፣ እንዴት ነሽ?
ቆይ ግን አንቺ ምን ለማድረግ እየሞከርሽ ነው?
ምን አደረግኩ?
እንዳልገባው ለመሆን ማሰብሽ በጣም ይገርማል።
እኔ አስመሳይ ሰው አይደለሁም። እንግዲህ
ከሉሊት ጀርባ እያከናወንሽ ያለውን ነገር እያወራውሽ እንደሆነ ለመካድ መሞከርሽ በጣም ነው የሚገርመው ኤልሳ።
እኔ ሉሊት ጀርባ ምንም ያደረኩት ነገር የለም።
በአይኗ በብረቱ እኮ ነው ያየችሽ። ቆይ ይሄንንም ልትክጂ ነው?
እየካድኩሽ አይደለም፣ እያመንኩልሽ ነው። ስለ እኔና ስለ ካሌብ አይደል የጠየቅሽኝ?
አዎ ስለ ካሌብ ነው። የሉሊት ጓደኛ እንደሆነ ታውቂያለሽ አይደል? ቆይ እሱን መቅረብ ለምን አስፈለገ?
መጀመሪያ ካሌብ የኔ ጓደኛ ነበር፣ ከእኔ ነው የወሰደችው። ስለዚህ ደግሞ እኔ በተሬ መልሼ ተቀበልኳት።
ምን? ቆይ ምንድን ነው የምትቀባጥሪው? ይኸውልሽ ይሄን የውሸት ወሬሽን እማምን መስሎሽ ከሆነ ተሳስተሻል። እሺ
እኔ እውነቱን ነው እየተናገርኩ ያለሁት። ማመን ያለማመን የራስሽ ድርሻ ነው። እኔ ጉዳይ አይደለም። እሺ
እኔ ካሌብን በደንብ አድርጌ አውቀዋለሁ። እንዳንቺ አይነት ሴት የእሱ ምርጫ ልትሆን አትችልም።
ታዲያ ምን አይነት ሴት ናት እባክሽ የእሱ ምርጫ? ብታውቂው ካሌብ የመጀመሪያው እኔ ነኝ። እሺ
የመጀመሪያው? እኔ ካሌብን እስከማውቀው ድረስ ከሉሊት ውጪ የሴት ጓደኛ እንደሌለው ነው። እሺ
ለዛ ነው ካሌብን አታውቁትም። አንቺም ሆንሽ ሉሊት ሳታውቁ በደመ ነፍስ ነው የወደዳችሁት።
እና ከካሌብ ጋር ግንኙነት ነበራችሁ ማለት ነው?
እየነገርኩሽ ነው። እኔና ካሌብ የአንድ አመት የፍቅር ግንኙነት አለን። ካላመንሽ ደግሞ ጓደኞችሽን መጠየቅ ትችያለሽ።
በጣም ይገርማል። ሁሉም ሰው በውሸት ማንነቱ ነው ሰውን መቅረብ የሚፈልገው።
ለማንኛውም አሁን ካሌብ ወደ እኔ ተመልሷል። ባትደክሙ ነው የሚሻላችሁ።
እና ሉሊትን መዋሸት ለምን አስፈለገ?
ያው የመጀመሪያው አይደለ፣ ቀስ ብላ እንድትረሳው ያው ሁሉንም ነገር ዝርግፍ አድርጌ ነግሬ እሷ እንድትጎዳ አልፈልግም።
ኤልሳ ኤልሳ፣ እየሄድሽበት ያለው መንገድ ትክክል አይደለም። እሺ
እሱን ለእኔ ብትተይው አይሻልም? ቀልደኛ። ካሌብ ምናምን ትላለች እንዴ ደፋር።
እዚህ ቤት እኮ እብድ ብቻ ነው የተሰበሰበው። ናርዶስ ምንድን ነው ነገሩ? ተረጋጊ እንጂ ምን እየሆንሽ ነው?
ለአስቸኳይ ጉዳይ ተፈልጊያለሁ፣ መሄድ አለብኝ።
ደግሞ ወዴት ነው የምትሄጂው?
ሀገር ቤት ልሄድ ነው። ለእናትሽ ስመለስ እዚህ ቤት ላገኛት እንደማልፈልግ ንገሪያት።
ይልቅ አሁን ፉከራውን ተይውና የተፈጠረውን ነገር ብትነግሪኝ ይሻላል።
ኡፍ፣ አንቺን አይመለከትሽም። ለእናትሽ ግን ይሄ ድርቅናዋ እንደማያዋጣት ንገሪያት። እሺ?
ናርዶስ፣ እኔ ማንም ወሬ አመላላሽ አይደለሁም። መናገር የምትፈልጊውን ነገር ሄደሽ ለእሷ መናገር ትችያለሽ።
ምን አልሽ አንቺ? እኔ ማንም ነኝ? ስለዚህ ዋነኛዋ ተባባሪ አንቺ ነሽ ማለት ነው።
ኡፍ፣ እንግዲህ በመጣሽ በገባሽ ቁጥር ዛቻሽ ነው የሰለቸኝ።
በጣም ጥሩ። ይቺን ስንመለስ እናወራበታለን።
ለምንድን የመጣው ነው ወይስ እሷን ፈልገህ ነው?
እኔ ለነገር አይደለም የመጣሁት።
ለምንድን ነው እባክህ የመጣው ታዲያ?
እርዳታሽ ያስፈልገኛል።
ብቻ እርዳታዬን እየጠየቅከኝ ባልሆነ።
አዎ እንድታግዥኝ እፈልጋለሁ። በዚህ ሰዓት እውነታውን ለማወቅ ብቸኛ ያለሽኝ ሰው አንቺ ነሽ።
አልገባኝም። ስለምን ጉዳይ ነው?
አንድ ማጣራት ያለብኝ ጉዳይ አለ። ስለ አባቴ ገዳይ ነው።
የአባቴ ገዳይ? የአባቴ ገዳይ እስካሁን አልተያዘም?
አዎ አልተያዘም። ማንነቱንም በስርዓት የሚያውቅ ሰው የለም።
እና ከኔ ኤልሳ አትቀርብም?
እኔ እኮ አሁን ለመቀለድ አይደለም የመጣሁት።
ቆይ ስታይ ሞኝ ነው እንዴ የሚመስልህ ነው ወይስ ቆሜ ሳወራ ያረከውን ነገር በሙሉ የረሳሁልህ መሰለህ?
አይደለም እኮ እውነታውን ለማወቅ ያለሽኝ አንቺ ነሽ እያልኩሽ ነው።
እኔ ስላንተ ምንም አይመለከተኝም። ገባህ?
አንቺንም የሚመለከት ጉዳይ እኮ ስለሆነ ነው።
ስለ ራሴ ጉዳይ ደግሞ ራሴ እወጣዋለሁ።
ሉሊት፣
ያውላ ነገር ካደረገ በኋላ እርዳታሽ ያስፈልገኛል ይላል እንዴ? ትንሽ እንኳን አያፍርም እንዴ? ደፋር።
ሉሊት ሉሊት ሉሊት፣ እዚህ ወረቀት ላይ ተገደሽም ቢሆን ትፈርሚያለሽ። ያኔ እኔም ሰላም አገኛለሁ። ሉሊት፣ ቤቱ ወደ እኔ መመለስ አለበት። ትሰማኛለህ? ሁሉም ነገር በአግባቡ መከናወን አለበት።
እኛ ተዘጋጅተን እየጠበቅን ነው። አሁን የቀረው የአንቺ ትዕዛዝ ብቻ ነው።
በጣም ጥሩ። ዛሬ እንዲሆን እፈልጋለሁ። ምንም አይነት ስህተት አልፈልግም። ምንም
ምንም ሀሳብ አይግባሽ። አንቺ ብቻ በተነጋገርነው መሰረት ሂሳባችንን መፈጸም ነው።
ስለ እሱ አታስብ። የተዘጋጀላችሁ ቦታ ታስገቧታላችሁ።
ምንድን ነው እንደዚያ ያጠፋ? ትጨነቃለች ብለህ እንኳን አታስብ።
በጣም አሳሳቢ ጉዳይ ገጥሞኝ ስለነበረ ነው። ለዛ ነው።
ምንድን ነው ነገሩ? ከኔ የተደበቀ ነው?
የተደበቀ እንኳን አይደለም። ምንም ስለማይጠቅምሽ ነው እንጂ ነግርሽ ነበር።
ምንም ቢሆን እኮ ችግርህን ልጋራ ይገባል። አብረን ሆነን የለ?
አውቃለሁ፣ ግን ምን መሰለሽ፣ በዚህ ጉዳይ ላይ ማንም ጣልቃ እንዲገባብኝ አልፈለግኩም። ለዛ ነው።
ማንም? እኔ ማንም ነኝ? በአንተ ህይወት ውስጥ ቦታ የለኝም?
እንደሱ ማለት አይደለም። በቃ ምን መሰለሽ፣ በእኔ ምክንያት ማንም ሰው እክል እንዲገጥመው አልፈልግም።
አነጋገር ግን ጥሩ አይመስልም።
ካስቀየምኩሽ በጣም ይቅርታ። ሰሞኑን በቃ ምንም ልክ እንዳልሆንኩኝ ነግሬሻለሁ አይደል?
እሺ እሱን ተውና፣ ፍኖት እኮ ደውላልኝ ነበረ።
ፍኖት?
አዎ ፍኖት። ምን ነው?
ምን የሚያገናኛችሁ ነገር ተገኝቶ ነው የተደዋወላችሁት?
ስለ እኔና ስላንተ ነዋ። ሉሊት ስላየችን ምክንያቱም ማወቅ ፈልጋ ነበረ።
ሉሊት አይታናለች? ታዲያ ምን አልሻት?
እውነቱን ነገርኳት።
የትኛውን እውነት?
የኔና ያንተን ነገር ነው ወይስ መናገር አልነበረብኝም?
እሱማ ችግር የለውም፣ ግን ደግሞ ያን ያክል ያልጠነከረን ነገር ለሰው ማሳወቁ ጥሩ አይደለም ብዬ።
የኔና ያንተ ግንኙነት እኮ ብዙ ጊዜ ያስቆጠረ ነው። እንዴት ነው ያልጠነከረ የምትለው?
አሁን ነው እንደ አዲስ የጀመርነው አይደል? በቃ ስለዚህ አገር ይወቅልኝ ማለቱ አስፈላጊ አይደለም።
ግንኙነታችንን አላመንክበትም? ታፍርበታለህ ማለት ነው?
ለምን አፍርበታለሁ ኤልሳ? እኔ ያላመንኩበትን ነገር እንደማልጀምር ታውቂያለሽ አይደል?
ታዲያ ለምንድን ነው ይፋ እንዲወጣ ያልፈለግከው? የተለየ
በቃ ከሰው አፍ ውስጥ የገባ ነገር ጥሩ አይሆንም ብዬ አስቤ ነው።
ቆይ ግን አንተ ለምንድን ነው ከዚህ በፊት ለሉሊት ጓደኛ እንደሌለ የነገርካት?
ያለፈ ታሪክ ስለሆነ፣ ያለፈ ታሪክ ደግሞ በእኔ ህይወት ውስጥ ምንም አይነት ዋጋ እንዲኖረው አልፈልግም።
ግን እኔ ለፍኖት ነግሬያታለሁ።
ምን? አሁን ይሄንን ማውራቱ አስፈላጊ ነው?
ተረጋጋ እንጂ። የሚያስቆጣ ነገር ነው የተናገርኩት።
ምንድን ነው ያደረግሽው? እንዴት የሰው ሚስጥር ለሰው አሳልፈሽ ትሰጫለሽ?
ካሌብ እያናገርኩ አይደል እንዴ?
የት ልትሄጂ ነው?
አይ እማዬ፣ እንዲሁ ሰው ላገኝ እየወጣሁ ነው።
ሰው ላገኝ? አንቺ ደግሞ የት የምታውቂውን ሰው ነው የምታገኘው?
የድሮ ጓደኞቼ ነው።
በይ አሁን አርፈሽ ተቀመጪ። ዛሬ ምንም አይነት እንቅስቃሴ እንድታደርጊ አልፈቅድልሽም።
ለምን አንደኛሽን አስረሽ አታስቀምጪኝም?
አስፈላጊ ሆኖ ከተገኘ ከማሰርም በላይ ላደርግ እችላለሁ።
እንደዛ ከማድረግማ ወደኋላ እንደማትይ አሳምሬ አውቃለሁ።
ይኸውልሽ አሁን ወሬ አታብሽ፣ ወደ ክፍልሽ ግቢ።
እንዴ እማዬ፣ ልታዥኝ እየሞከርሽ ባልሆነ።
ከትዕዛዜ ውጭ እንደማትሆኝማ እርግጠኛ ነኝ።
በምንም ነገር እርግጠኛ አትሁኚ። ለማንኛውም ናርዶስ ወደ ክፍለ ሀገር ሄዳለች።
ሄደች? ይህች ሞኝ የሆነች ሴትዮ።
ማን ናርዶስ ናት? ሞኝ?
Hello መክብብ።
አቤት ወይዘሮ አልማዝ።
ስማ መክብብ፣ አንድ ትልቅ ነገር እንድታረግልኝ እፈልጋለሁ። በምትኩ ደግሞ እኔ ለአንተ ትልቅ ነገር አደርግልሃለሁ።
ምን ችግር አለው? አንቺ ባታደርጊልኝ አንቺ እንዴት እምቢ እላለሁ?
በጣም ትልቅ ችግር እንደተፈጠረና በአስቸኳይ ናርዶስ መምጣት እንዳለባት ደውለህ አሳውቃት።
ምን አይነት ችግር?
አላውቅም። እሱን አንተ አስብበት።
ችግር የለም፣ በእኔ ታዩ።
ቆይ ለምን እንደዚህ ማድረግ አስፈለገ በገዛ እህትሽ ላይ?
ያን ያክል አስፈላጊ ሰው አይደለችም። በዛ ላይ ነገር እየመዘዘች ሰላም ልሰጠኝ አልቻለችም።
አሃ፣ ለዛ ነው ችግር አለ ብላ ተጣድፋ ሄደችው። ለማንኛውም ደህና ዋይ።
ነይ ተመለሽ አንቺ ልጅ፣ ነይ ተመለሽ አንቺ ልጅ።
እኔ ዛሬ ስወዘጋገብ ነው ያልኩት። ምንም ነገሩ ሊገባኝ አልቻለም።
ምን ሆነ ያልገባሽ? ለምን በግልጽ አትነግሪኝም?
ለኤልሳ ደውዬላት ነበር። የነገረችኝን ነገር ማመን አልቻልኩም።
እንዴ ኤልሳ ላንቺ ምን ልነግርሽ ትችላለች?
እኛ ማናስበውን ማንገምተውን ነገር። እኔማ በፍጹም ይሄንን በፍጹም ላስበው ሁሉ አልችልም።
ፍኖት ንገሪኝ እንጂ ለምንድን ነው ያልሆነ ነገር የምታሳስቢኝ?
ኤልሳ የካሌብ ex ነች።
ማለት አልገባኝም። እንዴ እንዴት ይሄ ሊሆን ይችላል? ይሄማ በፍጹም ሊሆን አይችልም።
እኔ ራሱ የሰማሁት ቀን ልክ እንዳንቺ ነበር የተወዘጋገብኩት፣ ግን እውነቱ ይሄ ነው።
ይሄ በፍጹም ሊሆን አይችልም። ምክንያቱም እውነታው ይሄ ቢሆን ኖሮ እንኳን ይነግረኝ ነበረ። ይህን የሚያህል ነገር እንዴት ከኔ ሊደብቅ ይችላል?
በጣም ያሳዝናል። እንደዚህ መሆን አልነበረበትም።
ፍኖት ግን እርግጠኛ ነሽ?
እራሷ ኤልሳ ናት ይሄንን ነገር የነገረችኝ። እኔ እንደውም አላምን ብዬ የራሷ ጓደኛ ብሌንን ስጠይቃት እውነቱን ነገረችኝ።
ደግሞ የሚገርመው እኮ ቅድም መጥቶ እርዳታሽ ያስፈልገኛል አለኝ።
ካሌብ መጥቶ አናገረሽ? የምን እርዳታ ነው? በላይሽ ላይ እንደዛ ካደረገ በኋላ።
ምን አይነት ድብቅ ሰው ነው? እንዴት ይሄንን ከኔ ይደብቀኛል?
በቃ ተረጋጊ። እስቲ ደግሞ እሱ የሚለውን ነገር እንሰማለን።
እሺ አሁን የኤልሳን አይን እንዴት ነው ማየው?
ምንም እንዳልተፈጠረ ኑሮሽን መቀጠል ነው። ምንም የሚያነጋግርሽ ነገር መፍጠር የለብሽም።
ይቅርታ ሳላንኳኳ ገባሁ አይደለ? ቸኩዬ ስለነበር ነው። እሺ ሉሊት የለችም እንዴ?
ችግር የለውም። ትንሽ ቆየች ከወጣች።
በቃ ከወጣችማ እኔም ወጥቼ ልፈልጋት። በኋላ ልመጣ ትችላለች።
አረ አረፍ በይ፣ አሁን ልትመጣ ትችላለች።
አረ እኔ የምልህ ቆየች እንዴ ከወጣች?
አላውቅም። ጓደኞቿ ብዙ ስለሆኑ ቤት መቀመጥ አትወድም።
ኧረ ተው፣ ሉሊት እንኳን እንደዚህ አይነት ባህሪ የላትም። ምናልባት ስላልተግባባት ይሆናል እንጂ በጣም ገራገርና የዋህ ልጅ ናት።
አንቺማ እህትሽ ስለሆነች ነው። በእኔ ቦታ ሆነሽ ደግሞ ብታያት እንዴት ከባድ ሴት እንደሆነ ትረጂ ነበር።
በእውነት ሉሊት እንደዚህ አይነት ጸባይ የላትም። እንደዚህ አይነት ሴትም አይደለችም። ካልደበረህ ግን አንድ ጥያቄ ልጠይቅህ።
ችግር የለውም፣ የፈለግሽውን ጠይቂ።
ስራ ግን ምንድን ነው?
ስራዬ በአንድ ድርጅት ተቀጥሬ ነበር የምሰራው። አሁን ግን ትቼዋለሁ።
እንዴ ለምን ተውከው?
በህይወቴ ብዙ ነገር ያሳጡኝ ሰዎች አሉ። እነሱን ልቀጣ ነው የመጣሁት።
እና ለበቀል ነው እዚህ ድረስ የመጣኸው?
አዎ፣ ቤተሰቤን እንደበተነችብኝ ቤተሰቧን በትንባታለሁ።
እንዴ ማናት? ማለቴ ቤተሰብን እስከ መበተን ድረስ የደረሰችው?
ማንነቷ አሁን ከኔ ተሰውሯል። ያገኘኋት ዕለት ግን እኔን አያድርገኝ።
ምን እንዳደረገች ትነግረኛለህ?
ምን ያላደረገችኛል? በምድር ላይ ያሉትን ግፎች በጠቅላላ እኛ ቤተሰብ ላይ ፈጽማለች።
በእውነት በጣም ያሳዝናል።
ልጅ እያለሁ ነበር እናቴ ሞተችብኝ እና አባቴ ልጅ ማሳደግ ስለከበደው በአንዲት አነስተኛ ገቢ የምተዳደር አንድ ሴት አገባ። ይገርምሻል፣ መጀመሪያ አካባቢ ለሁላችንም ጥሩ ነበረች። በመካከል ግን ከአባቴ ጋር አለመግባባታቸው በጣም እየበዛ መጣ። አባቴም ታሞ እያለ በየዋህነት ሀብትና ንብረቱን በእሷ ስም አዞሮላት ነበረ። እሷ ግን በሽተኛ አባቴ በተኛበት ቤቱን ሸጣ ከዓይናችን ተሰወረች።
በእውነት በጣም ያሳዝናል።
አዎ፣ በእሷ ምክንያት መዳን የሚችለው አባቴ ጎዳና ላይ ሆኖ መታከም ባለመቻሉ ሞተ። እኔም ጎዳና ላይ ትንሽ ጊዜያትን ብሰቃይም የኤልሳ ቤተሰቦች ግን በማደጎ አሳደጉኝ።